ሰፌድ ላይ ልደቴን አክብሬያለሁ።
ትበጠር ነበር እንዴ? ወሬ በፌስታል አድርሻለሁ።
የሌሊት ጨረቃ መልኬ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ።
በአንድ ዘፈን ላይ የሁለት ዘፋኞችን ግጥም ጨምሬ ዘፍኛለሁ።
ብርሃናቸው አይንካሽ ጥላ ይዘህ ቁም ተብሏል።
ጥላ ይዞ አይቆም፣ አንተ ንግግርህን አቁም።
የህይወቴ ህይወትን በህንድኛ ተጫውቼ አውቃለሁ።
በሰጎን እንቁላል ቁስል ሲድን አይቻልም።
ልገንርሽ?
ለበው ነርገኝ ንምምር ችግር
ስጣው ገንርሻለሁ።
በእምቧይ ተገርፌያለሁ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌው ቁራሌው አባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍርፍሩ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ዋ ዋ ዋ! ዜዶ ዜዶ።
ዜዶ።
ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን? በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት ዜዶ ሸበላውን ጥሩት፣ እኔ ነኝ የማክማት። ዛሬ ዛሬ
አረፍ አረፍ በሉ፣ አረፍ አረፍ በሉ።
Come on, oh yeah.
ብላችሁ ብላችሁ ነጭ ጋበዛችሁ።
እና
እንግሊዘኛው ስንንናንና የለም።
ክቡራትና ክቡራን ተመልካቾቻችን እነሆ ሰዓታችንን አክብረን ተገኝተናል። ዋሸው እንዴ ተጀምረዋል ተጀምረዋል። ዛሬ ምርጥ ምርጥ እንግዶች ነው ይዘን የመጣ ነው አይደል እንዴ?
አዎ።
በጣም ምርጥ እንግዶች፣ በጣም ምርጥ እንግዶች። በቅድሚያ ማን ይጋብዝ? በቅድሚያ በቅድሚያ ግድ የለም እናንተ ጋብዙ።
እነሱ
አዎ እናንተ ጋብዙ።
ምን ችግር አለ?
እስቲ በጭብጨባ በጭብጨባ በጭብጨባ። ተወዳጇ ድምፃዊት የዓለም ወርቅ ጀንበሩ። ኧረ እስቲ ሞራል ሞራል ሞራል። እሺ የዓለም ስለመጣሽ እጅግ አድርገን እናመሰግናለን። ጋብዙ እንግዳችሁ።
ይቻላል ይቻላል ይቻላል።
እንዴ!
ጠጠር ያለ እንግዳ ነው የምንጋብዘው። ጠጠር ያለ ዛሬ።
የክቡር ዶክተር ጥላሁን ገሰሰ ልጅ ዳንኤል ጥላሁን ገሰሰ ስለመጣ እጅግ አድርገን እናመሰግናለን። በቴሌቪዥን ለሚመለከቱት በጣም ደስ የሚል ስሜት ነው። አሁን የዳኒ ሙዚቃ የአባቱን ሙዚቃ ነው የተጫወተው። አልማዝን አይቼ አልማዝን ባያት ሶስተኛው አልማዝ ድንገት ስላስረሳችኝ
ብትመጣ ሁለቱን አልማዞች ምርጫ ከምርጫ ተበላሸ።
ዳንዬ በልልን እስቲ።
አልማዝን አይቼን አልማዝን ባያት ሶስተኛው አልማዝ ብትመጣ ድንገት ሁለቱን አልማዞች ስላስረሳችኝ ምርጫዬ ከምርጫ ተበላሸብኝ።
ዳኒ ፕሮግራማችንንና ተመልካቾቻችንን አክብረህ ስለመጣ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
እሺ ዳኒ፣ እሺ እሺ። የምትለው አለ ለዳኒ የምትጠይቀው?
ዳኒ በጣም በጣም ከክቡር ዶክተር ጥላሁን ገሰሰ ጋር ብዙ ጊዜ አብረን ሰርተናል። ብዙ ነገሮችን አውቃለሁ። ስለዚህ እንደ አባቴ የማየው ነው። የእሱ ልጅ የሆነ ደግሞ እዚህኛ ፕሮግራም ላይ ስለተገኘ እግዚአብሔር ያክብርልን።
ማርቆስ እኮ አንድ ሰፈር ናቸው እና ከነዳና
ዳኒ ከልጅነት ጀምሮ እንግዲህ አንድ ሰፈር ነው ያደግነው። የሰፈራችን መከበሪያ ልጆች የክቡር ዶክተር አርቲስት ጥላሁን ገሰሰ ልጆች በጣም የምንኮራበት ዳንኤል እና በአካል ጥላሁን በጣም የምንወዳቸው የሰፈራችን ልጆች ናቸው። እውነቴን ነው የምላችሁ። በቃ ዳኒ የአራዳ ልጅ ነው። በጣም ጨዋታ
ድሮ ሆያ ሆዬ ስትጨፍሩ በደንብ የሚሰጣችሁ የት ስትሄድ ነው?
አዎ፣ ድሮ ሆያ ሆዬ ሁለት ቤት ነው። ሐኪም ማሞ ቤት 20 ብር፣ እነ ዳኒ ቤት 20 ብር፣ 40 ብር እንሸቅል።
ዳንዬ በድጋሚ ፍልፌ።
ይቅርታ ካወራን አይቀር የዳኒም እናት በጣም የምንወዳት እውነት ምርጥ አራዳ የዳኒ እናት በጣም የሰፈሩ አድባር ዘመናዊ ሰው እናከብራታለን።
ፍልፌ።
አይ ሁሌ ቡሄ ቢሆንልህ ደስ ይልህ ነበር።
እነ ዳኒ ቤት ለመጨፈር።
አዎ።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔ ዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንሎ ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
እስቲ አሁኗን በይልን ያለም ያለም ያለምን እስቲ ተው እንጂ እስቲ።
ተው እንጂ ተው እንጂ አንተዬ ተው እንጂ ተው ምነው ተው ምነው አንተዬዋ ምነው ከዋለ ካደረኝ ሰው ተረሽ እንጂ ነው። ተው እንጂ ተው ምነው አንተዬዋ ምነው እግዜር የሰጠህን ጎንደር ለእኔም ስጠኝ ሲታረም ደርሼ መቼም አያመርጠኝ። ተው እንጂ ተው እንጂ አቱን እንደ ልጅ።
በፍጹም እኔ ልሙትልሽ፣ በፍጹም አልሆንም። እንደ ልጅ አልሆንም። እንደ ባሎኝ እኖራለሁ።
ቆይ እንደው ተመልካቾቻችን እመም ክብረት አለም ትበልልን አደለ?
አዎ።
ፋና ላምሮት ላይ የአሸናፊዎች አሸናፊ ስትሆን በጣም ከተወደደችባቸው ሙዚቃዎች አንዱ የአሰፉ ደባልቄን እመም ክብረት አለምን። እስቲ እንደው
እመም ክብረት አለም እመም ክብረት አለም እመም ክብረት አለም እመም ክብረት አለም ወዲያ ማዶ ሆኖ ወዲህ ማዶ ጣለው አጠገቡ ሆኖ ጠመንጃ ወይናለው እንኳን ሰውዬው ጠመንጃ ወይናለው የተሞናሞነው የተሞናሞነው የተሞናሞነው።
ማርቂ ጎንደሬ ነው። እሰይ! Wow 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 wow! ተደማይ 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 ተደማይ
በይለት በይለት እስቲ።
ተማሞ እኔ ጎንደሬ ነኝ እኔ ጎንደሬ ነኝ። ተሳይ
ግቢለት ያለ ትንሽ በይለት እስቲ ይውጣለት እስቲ።
እስቲ በይልኝ።
ኧረ ገዳሙ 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 ኧረ ገዳሙ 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 ኧረ ገዳሙ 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 ኧረ ገዳሙ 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 ጎንደር ሽሩሩ ፋሲል ሽሩሩ ጎንደር ሽሩሩ ፋሲል ሽሩሩ የዋልካሽ መስማማት ታሪክሽ ማማር አንገረብ ሲወጡን በቋራ መውጫ ግንቦት ትዝ ይለኛል ጃንተከል ዋርካው አበባ አበባ የጎንደር ቀዘባ።
አበባ አበባ የጎንደር ቀዘባ።
አበባ ማለት ጎንደርን ያዩለት።
አበባ ማለት አንቺን ያዩለት።
ተውደማም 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 እምነት እንደ ጎንደር ይባላል አውቃለሁ። ስጭኝ ማተብሽን አመልክበታለሁ። ተይደማም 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 ተይደማም።
ተረረ ኧረ በጣም በጣም የምትገርሚ ልጅ ነሽ። አንተ ደምስ በጣም የምትገርሚ ልጅ ነሽ።
በጣም።
በቀጥታ አዘዞ ገባ።
በእናታችሁ አጨብጭቡላት አንድ ጊዜ እንዴ! በጣም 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 በጣም።
በጣም የዓለም ወርቅ ጀንበሩ የምትገርም ድምፃዊ ነሽ። እዚህ እንግዳችን ሆነሽ ተመልካቾቻችንንም እኛንም ብለሽ ስለመጣሽ እጅግ አድርገን እናመሰግናለን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን የዛሬው እንግዶቻችን ዳንኤል ጥላሁን ገሰሰና የዓለም ወርቅ ጀንበሩ ናቸው።
ወደ ዋሻው እንዴ ከማለፋችን በፊት እንዲህ ሽክ ብለናል። ዛሬም አደለ እንዴ? ዛሬም ሽክ ብለናል። ዮናስ ጥበብ ነው። ዛሬም ዮናስ ጥበብ። በነገራችን ላይ ድፎ ዳቦ የሚሸት ነገር አለ።
ዮናስ ዳቦ።
አይ በእውነት እኮ እስኪ
ከምር የማወራ በጣም ደስ የሚለው
ማለት የድፎ ዳቦ mood ሳይሆን የዓመት በዓል mood።
ቅመሙ።
ብዙ ጊዜ አሁን ዓመት በዓል ላይ በዓል ላይ የሚሸተን ሽታ አለ። ይሄኛው ልብስ የሚገርማችሁ ነገር ያንን ነገር አሁን በዓል ላይ ስንለብሰው ፈትልም ስለሆነ ነው።
ስለሆነ።
በዓል ላይ ስንለብሰው ያ የበዓል mood ኡ እንዲመጣ ማለት ነው። Already 7D በለው አሁን።
ምን ይሄን color?
አሁን ለምሳሌ dimension ኦች አሉ። ሽታውም ሲሸት ደግሞ 8D ይሆናል ማለት ነው አይደለ?
5D አለ።
Taste ሲያደርግ አሁን 7D አይተሃል፣ እንትንም እንትን ይነካካል እና ይሄኛው ደግሞ 8 ሆኗል ማለት ነው።
ሽታ ሲኖረው ደግሞ
ሽታማ መጣ።
አፍንጫ ሲኖረው 8D የሆነ ልብስ ነው በእውነት። ለማንኛውም የሰራልን ዮናስ ጥበብ ነው። ቁጥር 1 ሽሮ ሜዳ ታክሲ ማውረጃ ፊት ለፊት መካነ ኢየሱስ ህንፃ አንደኛ ፎቅ ቁጥር 17 ይገኛል። የኪራይ ልብስ ደግሞ ሱቁ ቁጥር 1 ሽሮ ሜዳ ታክሲ ማውረጃው ፊት ለፊት እዛው መካነ ኢየሱስ ህንፃ አራተኛ ፎቅ ቁጥር 62 ላይ ይገኛል። ቁጥር 2 ቦሌ ዊዲንግ ጆይስ ብራይዳል ቦሌ አለምነሽ ፕላዛ አንደኛ ፎቅ ቁጥር 108 ይገኛል። በስልክ ቁጥር ደውላችሁ ለማዘዝ የምትፈልጉ በ0913 42 81 61፣ 0913 42 81 61። ዮናስ ጥበብን እጅግ አድርገን እናመሰግናለን። በተጨማሪ ደግሞ ዮናስ ጥበብን በቲክቶክ የተለያዩ የማህበራዊ ሚዲያ አማራጮች ተጠቅማችሁ የሚሰራቸውን ልብሶች ማግኘት ትችላላችሁ። ዛሬ እንግዲህ ዓመት በዓል አይደለ?
እንዴ?
ዳኒ? አዎ፣ እየሸተተን ነው። አዎ። ዮናስ ጥበብ እናመሰግናለን።
ዳቦ ዳቦ።
አዎ፣ በእውነት አዎ፣ እንዳልኩ ነው፣ 8D ው ነው። ለማንኛውም ዛሬ ተመልካች ሆነው እዚህ የተገኙልን ሳትኮም ቴክኖሎጂ ኢንስቲትዩት፣ ሳትኮም ቴክኖሎጂ ኢንስቲትዩት ላለፉት 17 ዓመታት በብቸኝነት የሚታወቅባቸውን አጫጭር ልዩ የጥገና ስልጠናዎች ብዙ ሺዎችን የምርጥ ሙያ ባለቤት ያደረገና ለክብር ያበቃ አንጋፋ ተቋም ነው። ሳትኮም በሞባይልና የኮምፒውተር ጥገና፣ ሳኒታይዘር ነው ማርቆስ፣ ምንድነው? ምንድነው?
Sanitary።
Sanitary ምንድን ነው?
Sanitary።
ምንድን ነው? Sanitary?
ያው elementary።
እዛው ይለምዱታል።
አይደለም።
እዛው ይለምዱታል።
የ sanitary እና የ building installation፣ የ TV እና የቢሮ ማሽኖችን ጥገናና ሌሎች ሙያዎችን ሙሉ ለሙሉ በተግባር ብቻ ያሰለጥናል። አድራሻ በፒያሳ፣ በመገናኛ፣ በጦር ኃይሎችና ቱሉ ዲምቱ ላይ ይገኛል። ሌላ አለ አድራሻው። ስልኩን ከመናገር በፊት ይህንን ስልክ ቁጥር ስንናገር ይህ ፕሮግራም በሚተላለፍበት ሰዓት ቅድሚያ ለሚደውሉ አምስት ሰዎች በፈለጉት ሙያ በነፃ ማለት ነው። ሙሉ ለሙሉ በነፃ። ይሄ ቅድሚያ ለሚደውሉ ለአምስት ሰዎች ማለት ነው። ከአምስቱ ሰው በኋላ ግን ለሚደውሉ ደግሞ ይሄ ፕሮግራም በሚተላለፍበት ሰዓት ብቻ ለሚደውሉ ነፃ ምዝገባ፣ መመዝገቢያው በነፃ ማለት ነው። ስልክ ቁጥሩን እናገራለሁ። 0911፣ ፍልፍሉ እስክሪብቶን አስቀምጥ።
ይዣለሁ ይዣለሁ።
እሺ፣ 0911 54 83 83፣ 0904 73 73 73። ሳትኮም ቴክኖሎጂ ኢንስቲትዩት እናመሰግናለን። በቀጥታ ወደ ዋሻው እንዴ እናልፋለን። ማርቆስ ታሪክ ንገረን።
አሁን የደወልኩት የኔ አይ ይቅር።
እዚህ አዎ፣ በተለይ ደግሞ አራት ሲም ካርድ ነው ያለው። ለማንኛውም እነግርሃለሁ፣ እሱ ከሆነ እንዳትቀበለው። እሺ ማርቆስ ታሪክ ንገረን።
ዳንዬ እንኳን ደህና መጣ።
እንኳን ደህና ቆየን ማኪ።
ዛሬ ልዩ ነገር ነው የምናደርገው።
ልዩ አሸናነፍ ነው የሚሸነፉት ዛሬ።
አይ እናያለን።
ዳኒን ይዘን
አዳምጡኝ እንጂ።
እሺ።
እሺ፣ ያው ስለሆነ መልሱን ስለምናውቀው።
ሰፌድ ላይ ልደቴን አክብሬያለሁ።
ደስ
ምን አልከኝ ማርክዬ?
ሰፌድ ላይ ልደቴን አክብሬያለሁ።
ስንት ዓመትህን?
ምን የሚያክ
አቢ ምን ነው ሳቅ?
አፉን ያዘ ህፃኑ ራሱ አፉን ያዘ።
ስንተኛ ዓመትህን ማርክዬ?
ወደ አራት ነው፣ አራተኛ፣ አዎ፣ ከሶስት ወደ ሶስት ወይ አራተኛ።
ትበጠር ነበር እንዴ?
እኔ አዎ፣ በጣም በጣም።
ሰፌድ ላይ።
እኔ ያው ዳኒም ታውቃለች፣ በጣም ስስ ነኝ፣ ቀጭን ነኝ በጣም።
እኮ ያንን የሚያክል ሜዳ ላይ ድሮ ምን ለማክበር አስፈለገ? የሰፌድ ስቴዲየም ላይ
እንዴት
ደግሞ እንደ class ነው እንዴ? ከሶስት ወደ አራት
ለምንድን ነው ሰፌድ ላይ የተከበረው?
አይ ልደቴን እንደ አጋጣሚ በሆነ ስለት ምክንያት ሰፌድ ላይ ነው የተከበረልኝ።
ዳኒ ሰፈር ውስጥ ይህን ታሪክ ሰምተከዋል?
አይ አሁን እኮ ማክ እዚህ ጋር ተለያይተናል።
እንዴት?
አዎ እዚህ ጋር ተለያይተናል።
እንዴት?
ሰፈር ስንመጣ አንድ እንሆናለን።
አይመጥንም።
አሁን እዚህ ተለያይተናል።
ችግር የለም።
እንቅብና ሰፌድህን
ዳኒ እውነት ይመስላል።
አይ አይ እኔ አይመስለኝም።
ማርክዬ ሰፌዱ ላይ ዳቦ ምናምን ተደርጎ ያው መቼም በፊት ኬክ መቼም አለ አትልም።
አዎ በእኛ ጊዜ ኬክ የለም። አዎ
ዳቦው ነበረ ሰፌዱ ላይ።
ኬኩ አለ፣ አቅሙ የለም።
እንዴ ዳኒ ኬክ ነበረ እንጂ አለ
አለ ነበረ እንዴ
ኬክ አለ።
አዳሙ ዳቦ ቤት።
ነው።
አዎ
ዘሎ ዳቦ ቤት ይጠራል እንዴ ኬክ እያለ?
አይ ዳኒ እኮ
ታዲያ ምኑን ዳቦ ምኑን ኬክ ቤት ሆነ?
ኬክ ነበረ እኮ በስኳር ሲሆን ስኳር ከላይ ታደርግና ውሃ አድርገህ ኬክ ይሆናል።
ዳቦ ነው አንስቶ
ነገረ እኮ እሱ ኬክ አይደለም ዳቦ ነው እያለ ነው።
Anyways አባቢ ምን እያለ ነው? ሰፌድ ላይ ልደቴን አክብሬያለሁ እያለ ነው።
አይደለም በሰፌድ ላይ ልደቱን ሲያከብር ያው ያ ድፎ ዳቦ ነው።
ታዲያ እሱ ሻማ ነው። ሰፌድ ላይ ምን ያደርጋል?
እንዴ ወይ እንደ ሻማ ድፎ ላይ ሰክተውት ይሆናል። ቀጭን ነው።
ምን ስትል አሰብከው?
ማክ ሊያጣሉን ነው ዛሬ፣ ሊያጣሉን ነው። እንደ ሻማ ሰክቶት።
ያጣሉና ምን ዳንዬ?
አይ ካልጠፋ
ጋሼ እኔ ውሸት ይመስለኛል። እኔ ውሸት ይመስለኛል።
አይ ዳኒ ታውቃለች።
ሰፌድ ላይ
አሁን እኔ እኛ ሰፈር ውስጥ ብዙ ታሪክ ነገሮች አሁን እኔ እዛው ሰፈራችን ውስጥ
አይ የሰፈራችንን ጉዳይ እዛው ሰፈራችን ነው።
አዎ
እናውራ።
እኔ የምጠይቅህ ነገር አለኝ ስለ በኋላ ነው
ሲደርስ
አሁን የኛ ነው ጥልዬ፣
ስለ እሱ።
እሺ
የኛ ነው።
አሁን እኛ
ማርክ ማን አስታወሰ ልደት መሆኑ?
አቤት።
ያውቁሃል ቤት?
አዎ ያውቁኛል። እንደነገርኩ የመጨረሻ ልጅ ነኝ። የመጨረሻ ልጅ ሆኜ ግን ብዙ አይነት መከራ ካዩት መካከል አንዱ ነኝ። አልዋሸም። የአባቴ ሞቶ በ2 ወሬ ነው። የ2 ወር ልጅ እያለ እኔ አባቴን አላውቀውም።
ነፍስ ይማር።
አዎ የሞተው አባቴ በ2 ወሩ፣ እኔ ገና የ2 ወር ልጅ እያለ፣ ዳኒ ተው አታልቅስ በቃ።
አይ ችግር የለም።
እና የ2 ወር ልጅ እያለሁ ነው አባቴ ሞተው። በዛን ሰዓት ላይ የተሳሉት ስለት ነበረ። ከዛ ልደቴን አደርገዋለሁ በተባለበት ያው ሰው መቼም አይጠራም በእኛ ጊዜ ኑሮ ስለተወደደ ሰፌድ ላይ ልደቴን አከበሩ። እንዲህ ብድግ ቁጭ እያለ
እኮ ስለቱ ነው።
ምን አይነት ነው?
አዎ።
በሰፌድ ልጅ ያለው ዜድ ያለው ልክ ነው። አበጥረው ስለ
አባቢ ውሸቱን ነው፣ ውሸቱን ነው።
እኔ አባትን ማርክዬ በጣም ነው የምወዳቸው። አንተን ስለሰጡ እናከብራቸዋለን። ግን እንዲህ ከፍ ብለህ ሳይቃጠሉ መሄዳቸው
ዜዶ እውነት ውሸት?
ውሸት።
ውሸት። ዳኒ?
አይ ውሸት ነው፣ ውሸት ነው፣ ውሸት ነው።
ውሸት። ፍልፍሉ?
ኧረ ዳኒ።
ከሰፌድ ጋር ቁርኝት ያላቸው ይመስለኛል። ኑሮ እኔ በራሴ ነው ያየሁት።
እሺ እና
ውሸት ነው አባቢ።
በቃ እሺ፣
እሺ
ኧረ ዳኒ ኧረ ተው።
በልጅ አዎ፣ በዳኒ አዎ።
ማርቆስ ካልጠፋ ቦታ ዛሬ ደግሞ ሰፌድ ላይ ልደቴን አክብሬያለሁ ብሏል። ልጅነቴን ምን ያልከው እንዴ?
ያው
እሺ ልደቴን ሰፌድ ላይ አክብሬያለሁ ያለውን ዜዶ ዳኒና ፍልፍሉ ውሸት ነው ብለዋል።
እንደውም ከዛ ውጭ ልደቴን አክብሬ አላውቅም።
አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ምን ይመስላችኋል?
ሰፌድ
እ?
የእሱን ቅርጽ ይኸውልህ ቁርኝነት አለው ብያለሁ።
እውነት ነው፣ እውነት ነው። Happy birthday፣
አዎ እንደውም ዛሬ happy birthday በሉ።
Happy birthday፣ happy
Happy birthday to you. Happy birthday to you. Happy birthday በሰፌድ ላይ happy birthday to you.
የሚገርማችሁ የተወለድኩት ጥቅምት 13 ነው። የጥቅምት 13 በህይወቴ ልክ እንደተወለድኩኝ ያው ክርስትና ላይ በሰፌድ እንጀራ ተደርጎ ነው አደለ? በእኛ
ትንከባለላለህ አለ ትሪ ላይም ከሆነ እንጀራ ላይ ትንከባለላለህ።
በእኔ በክርስትና እምነት ላይ በሰፌድ ላይ እንጀራ ተደርጎ ተከባሉ። ከዛ ወዲህ ግን የሚገርማችሁ እንዳልኳችሁ የመጨረሻ ልጅ ነው። ከዛም አባቴ የሞተው እኔ የ2 ወር ልጅ እያለሁ ነው። እውነቴን የምነግራችሁ ጥቅምት 13 እስካሁን ድረስ ልደቴን አክብሬ አላውቅም።
ኦ ከዛን ጊዜ ወዲያ እንኳን ደስ ያለ።
ተከብሮልኝም አያውቅም።
ጥሩ ወጪ ቀነስክ።
አዎ አዎ።
በቃ ጎበዝ።
ለማንኛውም እንኳንም ቀኑን አወቅ ነው። ከዚህ በኋላ እኛ እናከብርልሃለን፣
እኛ
Thank you በጣም።
እኛ እናከብርልሃለን። እሺ። ለማንኛውም እስካሁን ባለው ነጥብ የጥሌ የመቅዲና የማርቆስ ቡድን 1-0 እየመሩ ነው። 1-0። ዜዶ ታሪክ ንገረን።
ወሬ በፌስታል አድርሻለሁ።
መቼ?
በኩርቱ ነው በጥቁሯ?
በተገኘው ፌስታል ነበር ማለት ነው።
አንተ በዚህ በቆሻሻ ማንሻው በጥቁሩ ሁሉ ልትወስድ ትችላለህ። ግን ወሬ
በፌስታል አንጠልጥሎ።
ማን የሰጠ?
የራሱን ወሬ
ወሬውን ማን ሰጠ? ወሬው እሱ አይደለም።
ነው። የራስህን ወሬ ነው የሰው ወሬ?
አድርስ ተብለህ ነው አይደል? አድርስ እ
የሰው ወሬ።
የሰው ወሬ።
የሰው ወሬ ነው። አድርስ ተብለህ አድርስ ተብለህ ነው።
በፌስታል ይሰጡኛል። ወሬ
ምንም ወሬ አልጠፋብህ
አንዳንዴ ይንጠባጠባሉ፣ ግን አሁን እንደምንም ብሎ ከስር ይቋጠረዋል።
እኮ አልጠፋብህም። ሰውየው እንትኑስ አላለህም?
ይጠፋብኛል። Sometimes አንዳንዴ አይጠፋብኝም።
ስድቡስ ወይ ምናምኑስ ወይ ምናምን አለው ስድብ።
ሲነግረኝ ግን ልሰማው ነበር ወሬውን፣ እምቢ አለ ስለተቋጠረ።
አልፈሰሰብህም ወሬው መንገድ ላይ ስትሄድ?
ሊሰማው ነበር ወሬውን።
አይ አንዳንዴ ይታሰርና ነው የሚሰጠኝና
ታስሯል። ፌስታሉ ይታሰራል ይመስለኛል።
ዳኒ ልክ ነህ። ፌስታሉን ቋጥረው ስለሚሰጡኝ ወሬው አይፈስም።
በቃ ልክ እንደደረሰ ወሬው ግንፍል ብሎ
ይገርመኛል።
ጠይቂው፣ ምን ይመስልሻል?
ከፌስታል ውስጥ
ወሬ በፌስታል ይዤ ሄጄ አውቃለሁ።
የዓለም ወርቅ ጠይቂው እስቲ።
መልእክት ነው እንዴ? መልእክት ነው።
ሊሆን ይችላል፣ ሊሆን ይችላል።
ሊሆን ይችላል።
ወሬ በፌስታል
ስታየው ልጁ ግን ወሬ እንዴት
እኔ
ይኸውልሽ አለም ወርቅ እንደዚህ በፌስታል
ተው ተው፣ አንተ
በፌስታል
ይነገርና ተቋጥሮ ይሰጣል።
አትንገራት፣
ልክ እንደሄደ ወሬው
አትስሚው፣ እሱን አትስሚው።
ሲለው
ምን መሰለሽ ለእኔ የሚመስለኝ መልእክት አሁን በፖስታ ወሬ ነው አድርሽ ወስጄ የማደርሰው ፖስታም ቢሆን፣ ስለዚህ እንደዚህ አይነት ወረቀት ደብዳቤዎችም ቢሆን ወሬ ነው ሲነገር ወሬ ነው
አይደለም።
እና
ሰዎች ወሬውን እንደዚህ በፌስታል ቀድተው እንደዚህ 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 ብለው ይሰጡኛል።
ብለው
አዎ እንደዚህ እንደዚህ ብለው ይሰጡኛል። እኔ ሳልነካ ሳላዳምጥ ወሬውን ወስጄ ለሰውየው ሰጠዋለሁ። ወስዶ ያዳምጠዋል።
ሲሉስ አንተ የት ነበርክ?
ምስሉን ነው የማየው፣ አልሰማም። ወሬው ፌስታል ውስጥ ነው የሚያወሩት።
ምስሉ ውስጥ አለ፣ ፌስታል ውስጥ።
አዎ፣ ከዛ ፌስታሉን ቋጥረው ይሰጡኛል። ሰውየው ጋር ሄዶ ከፍቶ ፌስታሉን አዳምጦ ምናምን okay በቃ ብሎ መልስ።
እንወያይበት።
እውነት ውሸት?
እንኳን በ2020 በ2000 በ3000ም እንደዚህ አይነት ነገር ይፈጠራል።
ነገሩ ከ8D አልፎ 9D ገባ አይደል?
9D ገብቷል።
ስለዚህ
እስቲ ምን ይመስላል
አንቺ ምን ትያለሽ? እስቲ እንግዲህ
ፌስታል ብታመጣ አሳያለሁ።
አይ ውሸት ነው፣ ውሸት ነው።
ወሬ ይደርሳል።
እንዴት
እንደዚህ ሊሆን አይችልም። መልእክት ከሆነ ደብዳቤ፣ ፖስታ ምናምን ከሆነ ምናልባት
ብለው
ስማት ስማት፣ ያለምን ስማት።
እውነትን ዳን እውነትን ይኸው ይኸውልሽ እንደምን ይኸውልሽ
በሶፍት አይደለም፣ በሶፍት
አየሁ ተስሎ
በሶፍት አይሆንም፣ በፌስታል ካልሆነ አይሆንም።
አይደለም፣ በላስቲክ ነው።
በፌስታል ካልሆነ አይሆንም። እንዴ ይሸራተት እንዴ?
የዓለምወርቅ ምን ትያለሽ?
ጥሌ ቃላቶቹ እኮ ናቸው። ምን ነካ?
እኮ
ቃላቶቹ ፌስታል ውስጥ ገቡ።
እንዴት ሰበሰብካቸው?
ተሰብስቦ ነው የሚሰጠው።
እዛው እንደዚህ አውርቶ ቋጥረው ሰውየው ነው ሰውየው፣ እኔ አልነካም።
ስትዘረግፈውስ ለምሳሌ
ሰውየው ወስዶ ጆሮ ውስጥ ነው ወሬው።
እንዲህ ላስቲኩ እያደረገ
ለምሳሌ ተራ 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 ቅደም ተከተላቸው እንዲህ ስትዘረግፍ አይሄድም።
እንዳገባቡ ነው አወጣጡ።
መጀመሪያ እንደምን ዋሉ ብለህ ነው አይደል ሰው ሰላም የምትለው? ደህና ደሩ ምናምን አልቀደመም።
አይ እሱ እንዳዳማጩ ነው።
እዛ ፌስታል ውስጥ ይታሻል ወሬው። ስጋ ቤት የታሸ አይታ
በጣም ካናደደኝ ጥልዬ፣ በዚህ አጋጣሚ
በቃ በአንተ ምክንያት ውሸት
በቃ
ወሬው በጣም ካናደደኝ ወሬውን ቀላቅልበትና ሰጠዋለሁ።
ውሸት ነው።
እውነት ውሸት?
ኧረ የመላኩ ያለ እንዴት እንዴት እየሆናችሁ መጣችሁ ዘንድሮ? እንዴ ሰው እኮ እየሰማን ነው። ምን ነክተዋል?
ውሸት ውሸት።
እ አንቺም ውሸት፣ በቃ እኔም ውሸት።
ማርቆስ ውሸት። እሺ
በየቤቱ ስንት ነገር እያዩ እኮ ነው። አንተ እንዲህ እንዲያደርግ ቀላቅዬ እሰጣለሁ።
በእርግጥ ወሬ የማይሄድበት ዕቃ የለም።
አሁን እዚህ ጋር አሳያለሁ።
ስንት ፌስታል አድርሰህ ታውቃለህ?
A lot of ፌስታልስ
እ
አይ a lot of ፌስታልስ ነው ያለው።
በጣም ብዙ።
እንትኑ
ፍራንጎ ነው እቺ እንትን ትዋጣለች።
pronunciation fluent ነኝ ነው የተወለድኩበት ዳንዬ የተወለድኩበት አይነት ነው።
ጥሌ ይደገም ይደገም።
እዛ ከጎን ከአሜሪካ ነው የመጣው። እሺ ተጠንቀቅ፣ ሰውነት ያብጣል። ሁለት ፊደል ከተናገረ።
ውሸት።
እሺ
I don't think so። አይ አይመስለኝም።
ወሬ በኩርቱ
ዜዶ ወሬ በፌስታል አድርሻለሁ ያለውን ጥሌ ያለምና ማርቆስ ውሸት ነው ብለዋል።
ዚዱዬ እንበል። No, እኔ ትንሽ የተጠራጠርኩት ነገር
ውሸት።
ጥልዬ አፈር
ድጋሚ የምትቀይረው ሀሳብ አለ?
እኔ ተጠራጥሬ
ለምን?
አስረዳ።
ጥያቄ መጠየቅ እፈልጋለሁ።
እሺ ጠይቅ።
እሺ
ብዙ ጊዜ ነው ይዤ ሄድኩት አልክ።
በየቀ
የተቀበለ ሰው አንድ ሰው ነው ወይስ የተለያዩ ሰዎች? አንድ ሰው ነው የሚቀበልህ?
የተለያዩ ናቸው።
ና ና ና ና ና ና ና ና፣ ግድ የለም
ላገኘሁት ሰው ነው ማደርሰው።
እ?
ላገኘሁት ሰው ነው ማደርሰው።
እውነት እኔ ቀየርኩ።
ለምን? ለምን?
ለምን መሰለ? በጣም በጣም ይሄ ልጅ ቲክቶክ ላይ ነው የሚሰራው፣ YouTuber ነው። በዚህ ላይ በዚህ ስራው ምንም ነገር create ያደርግና አምጥቶ ለእኔና ለአንተ አይደል እንዴ? ፌስታሉን እኮ ነው የምልህ።
ገብቷቸዋል። እስቲ
ፌስታሉ ፌስታሉ ነው አሁን ግራ
ፌስታሉ ምን አይነት ነው?
ዩቲዩቡንና ፌስታሉን
ለውሳኔ እኮ ግራ የገባኝ ፌስታሉ።
ማርቆስ ንገረኝ።
ጥልዬ ፌስታሉ ምን አይነት ነው?
እኔ እንጃ።
ማርቆስ ንገረኝ።
ውሸት።
ያለም በአብላጫ ድምፅ ዜዶ ወሬ በፌስታል አድርሻለሁ ያለው
ውሸት።
በልዩነት
በልዩነት እውነት ብትልም በአብላጫ ድምፅ ውሸት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ወይ ጉድ ፈላ። በፌስታል ወሬ ዳኒ የተዘጋጅ ጥሌ እኮ ስለ ወሬ ዘፍኗል። ታውቃለህ አይደል?
እውነት ነው።
እኔ ነግሬሃለሁ እኮ ዳኒ ገብርኤል ይቅርታ አድርጉልኝ።
እንዴት?
በቃ እኔ ነግሬሃለሁ። ይሄ ልጅ እኔ በቃ የመጣሁበት ቅድም እኮ ይዤዋለሁ አለ።
አግኝተኸኛል እኮ አባ።
በቃ ጥልዬ አይዞህ።
እስቲ እንዴት ነው ንገረን።
ንገረን እስቲ
ማርቆስ ነው።
እንትን ነው፣ ህፃን ሆኜ እጄ በጣም ያልበኛል እና መልእክት ማድረስ አልችልም። የነገርከኝን ምናምን በስርዓት አልነግርም። እጄ ደግሞ ወረቀት ጽፈው ከሰጡኝ ይበሰብሳል እጄ ላይ። እና ቤት ምን ይደረጋል? የሆነ ሶስት አራተኛ ግቢ ያለ ሰው ጋር መልእክት መላክ ከፈለጉ ይጽፉና እንዳይበሰብስ በወረቀት በላስቲክ ጠቅልለው በፌስታል ጠቅልለው ይሰጡኛል።
አለቀ። Thank you።
በፌስታል ወሬ ያደርሳሉ።
ኑና ጠጡም ሊሆን
Wow wow!
አደለም እንዴ? አሃ አደለም እንዴ? ዋሸው እንዴ?
ለማንኛውም አንድ እኩል ሆነዋል። አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች እዚህ ጋብዛለሁ። መጀመሪያ አራታችሁ ትመጡልኛላችሁ።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አሁን በዚህ ሰዓት አንድ ሰው ከዚህ ውድድር ላይ በክብር ወደዚህ ያመጣለሁ። ዳንኤል ጥላሁን ገሰሰ ና እዚህ ጋር ትመጣልኛለህ። ዳንኤል የኔ ቦታ ትቀመጣለህ እዚህ ጋር።
ጉድ ሊመጣል።
ከአራቱ መካከል አንድ፣ ሁለት፣ ሶስት፣ አራት። ከአራቱ መካከል የክቡር ዶክተር አርቲስት ጥላሁን ገሰሰ የልጅ ልጅ የዳንኤል ልጅ ማን ነው?
እዴ እኔ ጉድ ልበላ።
ማን ነው? ጥሌ።
እኔ በጣም ደስ ይላል።
ቁጭ በል እዛው ቁጭ በል፣ አትነሳ አትነሳ።
ይሄ ልጅ ነው የሚመስለኝ።
ና ና። እሺ እሱ ነው።
እሱ ልጅ ነው።
እሺ አራት ቁጥር ብሏል። አራት ቁጥር ብሏል። የዓለም ወርቅ፣ የዓለም ወርቅ።
እኔ ከሁን
እሺ አራት ቁጥር።
አራት ቁጥር።
አዎ ያየሁት
ማርቆስ።
የዳኒ ልጅ
ሴቷም ልትሆን ትችላለች። በደንብ ያት።
2 ቁጥርና 4 ቁጥር።
አንዱን ወስንልኝ።
2 ቁጥርና 4 ቁጥር።
ቆሜ ሊመርቅሽ እኮ ሲዘፍን ደስ ነው የሚለው።
እቀይራለሁ፣ እቀይራለሁ። ሴቷ።
እሺ ስንት ቁጥር?
3 ቁጥር።
እሺ ገና እኮ ወደ አራት ወደ ሶስት ወደ አንድ ወደ ሁለት ስለምትመጣ ችግር የለው። የዓለም ወርቅ ንገሪኝ።
2 ቁጥር።
2 ቁጥር። እሺ ማርቆስ።
4 ቁጥር።
4 ቁጥር። ጥላሁን አልቀየርክም?
አልቀይርም።
4 ቁጥር።
3 ቁጥር።
3 ቁጥር። እሺ ወስኑልኛ፣ ወደ አንዱ ጋር ነው።
3 ቁጥር።
ማርቆስ ምንድን ነው ያልከው?
4።
ማርቆስ 4 ብሏል።
ማሚዬ መቼም እንዲሁ ነው የመጡትን እንግዳ ሳስቸግር ነው የምውለው። ያው እንግዲህ እኔ ጋር ሁኚ፣ ማርቆስ ጋር ቲጂ።
እሺ።
3 ቁጥር እያት መልኳን እያት።
የዓለም አንቺ ነሽ የምትጠበቂው።
በቃ 3 ቁጥር።
3 ቁጥር።
ዳኒን ትመስላለች። አዎ።
3 ቁጥር ወስናቸዋል። ዜዶ።
ኧረ አንዴ ወስነናል።
አዎ ወስናቸዋል።
ኧረ ቆይ ማንን አልክ?
ሴቶች ናቸው ከአባታቸው ጋር የሚመጡት። ወንድ ቢሆን ቤት ጥሎት ይመጣል።
አዎ ይታወቃል። ህፃኑ እኮ በደንብ ይታወቃል።
ሴቶች ናቸው። አባ ብለው ላይ ላይ ተጠምጥማ።
መኪና ውስጥ ገብታ ነው ዋሻው እንዴት ስለሚመጣ ብላ የመጣችው። እኔን እመነኝ። እሷ
3 ቁጥር በቃ ጨርሳችኋል።
ዳኒ
ጨርሳችኋል። ዜዶ ዜዶ።
አይ ጥሌ።
አዎ።
1 ቁጥር።
1 ቁጥር ፍልፍሉ ፍልፍሉ።
እንዴት?
አፍንጫቸው ተመሳሰለብኝ።
1 ቁጥር።
አፍንጫቸው።
ዳኒ ይሄንን ያደርሳል።
ቶሎ ንገሩን።
ወደ አንተ ልግባ።
1 ቁጥር ነው።
1 ቁጥር ፍልፍሉ።
በቃ እኔም
1 ቁጥር።
ምን?
1 ቁጥር።
እውነት ነው። በቃ አንተ በፌስታል ስታመላልሱ ነው ወሬ የዋልከው።
2 ቁጥር ነው። 2 ቁጥር ነው የዳንኤል ልጅ።
ጨርሰዋል። ዳኒ ወደ ቦታ ትሄድልናል።
የዳኒ ልጅ 2 ቁጥር።
ዝም በል አሁን።
ተመችተሽኛል።
አሁን ዝም በል።
ዳኒ ዝም በል።
አሁን ዳኒ ዝም በል።
ዝም በል።
ተመልካቾቻችን፣
ወይኔ።
ዳኒ ዝም በል።
የክቡር ዶክተር አርቲስት ጥላሁን ገሰሰ የልጅ ልጅ የዳንኤል ጥላሁን ገሰሰ ልጅ ማን ነው ብለን ለጠየቅነው ጥያቄ ጥሌ ያለምና ማርቆስ ጥላሁን ባስረዳው መሰረት ወንድ ልጅ ከአባቱ ጋር
2 ቁጥር።
አይመጣም።
ሴት ናት ብሎ 3 ቁጥር ብለዋል። ዜዶና ፍልፍሉ ደግሞ ዜዶ ባስረዳው መሰረት 1 ቁጥር ብለዋል። የክቡር ዶክተር ጥላሁን ገሰሰ የልጅ ልጅና የዳኒ ልጅ ኢብራሂም ዳንኤል 2 ቁጥር፣ 2 ቁጥር።
4 ቁጥር። እኔ እኮ ተናግሬ ማን ይሰማኛል?
ኢብራሂም 2 ቁጥር።
አትሰማኝም እኮ።
ኢብራሂም ዳንኤል እዚህ ይቆይልንና ሌሎቹን የማርያም ብሩክ፣ የማርያም ብሩክ አጨብጭቡላት። የብሩክ ልጅ ነች። በጭብጨባ ወደ ቦታዋ እንሸኛታለን። እንዲሁም ደግሞ ማርኮናል ተስፋዬ፣ ማርኮናል ተስፋዬንም አጨብጭቡለት። ማርኮናል በጭብጨባ። የማርያም ብሩክ ስድስተኛ ክፍል ናት። ማርኮናል ደግሞ ሶስተኛ ክፍል ነው። ሌላው የሲኒማ አውቶግራፊ ተማሪ አቤል ኃይሉንም በጭብጨባ፣ አቤልንም በጭብጨባ። እሺ፣ ኢብራሂም ዳንኤል የዳንኤል ልጅ የክቡር ዶክተር አርቲስት ጥላሁን ገሰሰ የልጅ ልጅ ነው። ኢብራሂም እንኳን ደህና መጣ። በጣም ምርጥ ድምፃዊ ነው። ያሰማን እንዴ? እስቲ እዚች ጋር ውጣና አሰማን እስቲ። ሞራል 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 ሞራል።
ዘማች ነኝ ቆራጥ ነኝ ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለሀገሬ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ። ዘማች ነኝ ቆራጥ ነኝ ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለሀገሬ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ። ሄይ ነፃነት ስዋን አስጠርቼ ብሞት ደስ ይለኛል እኔም ለሀገሬ። ዘማች ነኝ ቆራጥ እኔ ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለሀገሬ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ።
Wow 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 wow! ኢብራሂም ዳንኤልን እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። በጭብጨባ እንሸኘዋለን።
በጣም
ያለኝ አባቴ።
የሚገርመው ነገር አንዳንድ ጊዜ
አባትን ሳሙ።
አንድ ሌላ አለው እንዴ ዳንዬ?
ቆሜ ልመርቅሽ ትንሽ።
አንድ ሌላ አለ?
ቆሜ
አይደለም፣ ቆይ እሱ የተዘጋጀው አዎ፣ እሱ ሌላ አለ ኢብሮ?
አረ
ቆሜ ልመርቅሽ።
ደስ ያለ።
ደስ ያለ።
ደስ ያለ።
የራስ ደስ ያለ።
ወይ የሌሊት ጨረቃ ይሻላል። እሺ፣ ደስ ያለን ዘፈን።
ዘውትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን አሃ የእምባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴን አሃ ትዝታሽ ማረከኝ ባይኔ ያየውሽ የባህር ዳር ለምለም እንጉዳይ ነሽ፣ መልክሽ የሚመስለው የጠዋት ፀሐይ ጮራ ሊሸፍን ተነሳ ልቤም ከአንቺ ጋራ፣ የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ እንጉዳይ ነሽ፣ የሌሊት ጨረቃ መሳይ ፈገግታሽ የልቤ እንጉዳይ ነሽ ዘውትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእምባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴና ትዝታሽ ማረከኝ ባይኔ ያየውሽ የባህር ዳር ለምለም እንጉዳይ ነሽ ጠረንሽ እንጉዳዬ መዓዛሽም ሽቶ አካልን ጨረሰው ፍቅርሽ አሰቃይቶ መልክሽ አስደንጋጭ ነው የሐምሌ ጨለማ ተባረክ ከልቤ ድምፅሽን ቢሰማ ድምፅሽን ቢሰማ የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ።
Wow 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 wow! እጅግ አድርገን እናመሰግናለን። ኢብሮን በጭብጨባ እንሸኘዋለን። በጭብጨባ እንሸኘዋለን ወደ መቀመጫው። በጣም አሪፍ።
የሚገርመው ነገር lyrics ኡን ስንት ዓመቱ ነው?
8።
8። Lyrics ኡን አንዷንም ቃል ስትም አሁን ሁላችንም ብንጠየቅ እሱ እንዳወራው ቅደም ተከተላቸውን በደንብ ነው የሚለው። ሁለተኛ ነገር እዚህ ጋር vocal ቅላጼው በጣም የሚገርም ነው። ሶስተኛ ነገር የአባታችን የንጉሱ ልጁም የልጅ ልጁም በሙያ ውስጥ ያልጠፉ ስለሆኑ ታሪክ አለን።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እየተዝናናችሁ እንደሆነ እናምናለን። እስካሁን ባለው ነጥብ አንድ እኩል ናቸው። አንድ እኩል ናቸው።
በዬ አይ በጣም ነው የኢብሩ ደስ ያለኝ።
ወዬ
በጣም ነው የምናከብር፣ በጣም ነው የምንወድ። የንጉስ ልጅ ነህ። አይ ዘፈኑን ሲዘፈን ማርክ እንደዚህ ይላል።
የትኛውን ዘፈን?
ፊት ይመላለጥ።
ችግር የለው።
ችግር የለውም። እሺ። ወደ ዋሻው እንዴ እናልፋለን። የዓለም ታሪክ ንገሪኝ።
በአንድ ዘፈን ላይ የሁለት ዘፋኞችን ግጥም ጨምሬ ዘፍኛለሁ።
ጠይቋት።
ዳንዬ፣ ይሄ አንተ ሙያ እገዛ ያስፈልገናል።
በአንድ ሰው ዘፈን ድጋሚ ንገሪኝ።
አንድ ሙዚቃ ላይ የሁለት
ሁለት ዘፈን ዘፍናለች።
ሊሆን ይችላል።
የሁለት ዘፈን ግጥም።
Rhythm ኡ አንድ እስከሆነ።
ሁለት ዘፈን ሁለት ዘፈን።
Okay።
በአንድ ጊዜ ነው ግን።
በአንድ ጊዜ።
በዜማው የሁለት ዘፈን ግጥም ማለት ነው።
ግጥም አይደለም። በአንዴ ሁለት ዘፈን ዘፈን።
ሁለት ዘፈን።
አበባየሆሽ እዛ ማዶ ማለት ነው።
አይ አበባየሆሽማ lyrics ኡ ነው። እዛ ማዶም የራሱ lyrics ነው። እሷ ከሌላ ቦታ ዘፈን አምጥታ ሁለት ግን በአንዴ ሁለት ዘፈን ዘፈነች። ለእኔም ትንሽ ቆይቶ
እንደዚህ እንደማለት ነው። በአይኔ ስላየኋት እሸት በላሁኝ እሸት በላሁኝ አለች።
ማለት ነው። በቃ thank you አባት።
የት ነው ያረግሽው?
ተሳስተሽ ነው አውቀሽ ነው?
ጥሩ አገላለጽ ነው የተገለጸው ማለት
አውቀሽ ነው ተሳስተሽ ነው?
አይ አውቄ ነው።
አውቀሽ ነው። ለሙያሽ እንዲያግዝሽ።
መቀላቀሉ።
ስታይሏ።
እስቲ በይልን እስቲ እንዴት ነው ያልሽው?
እንዴ መልስ ይሆናል። ስትጨርስ አይሻልም?
እሺ።
ቴክኒኩን ካገኙት ይመልሱ።
እነሱ ጋር ነህ እንዴ?
አውቄ ነው
እነሱ ጎን ነህ እንዴ?
በቃ።
አውቄ ነው ብለሻል። አውቄ ነው ብለሻል።
አይ ሳታውቅም ሊሆን ይችላል።
በስህተት ነው።
በስህተት።
በስህተት ነው ብላለች። እየተደማመ
እንዴ አሁን አውቄ ነው አላልሽም?
አይ በስህተት ነው።
አውቃም በስህተት ነው።
በአንድ ራስ ሁለት ምላስ በሰይፍ ነበር መላስ ቃል አጣፊ ወዳጆች ከአንቺ ጋር ባይዘልቁም ቅቤ በሚያቀልጥ ምላስ ከፀሐይ ቢደምቁም ብርሃናቸው አይንካሽ ጥላ ይዘቁም ተብሏል።
ጥላ ይዞ አይቆም። አንተ ንግግርን አቁም።
እሺ።
የት ነው እንደዚህ ያደረግሽው?
እውነት ውሸት?
Night club።
የት? እሺ ስሙን አትንገሪኝ። ብዙ ሰው ነበር?
አዎ።
ምን ያህል ሰው ነበር?
እውነት ነው። አባቢ በመከረኝ መሰረት
ሰው ነበር።
እሺ ንገረን ዳኒ፣ እየሰማናችሁ
አባቢ ምን አለ በሙያው? አዎ።
ዳንዬ
ምንድን ነው?
አይ እኔ ሊሆን ይችላል። Rhythm ኡ አንድ እስከሆነ ድረስ ሁለት አይደለም ሶስትም ሊዘፈን ይችላል።
ከተፋውን አይመስለኝም ያለች።
ከተፋ አይደለም፣ በአንዴ ነው ሁለት ዘፈን
ዳኒ ከተፋ እሱ ላይ እኮ እሱ ከተፋ ነው። ለምሳሌ ምንድን ነው የሚባል?
ከተፋ አይደለም።
ጥላሁን በቃ ምን
አለው እኮ እሱም ያው ማርክ ባለው እንኳን
ያኛው ከተፋ
አባቢ አሁን እቺ ልጅ ተሳስቼ ነው አለች።
Cover ነው። እሱ cover ነው የሚባለው።
ካለች ምንም ማድረግ አትችልም። ተሳስታ ነው እውነት ነው። በቃ ተሳስቶ ሰው ግጥም ይቀላቅላል።
ስለዚህ ዳኒ እውነትን በል።
እውነት ነው።
እውነት።
ይሄ ነገር ያስኬዳል።
እውነት።
Actually ልጅቷ ጠንቃቃ ናት፣ ግጥም አትስትም። ግን እውነት እስቲ ይሁን።
ፍልፍሉስ?
እውነት።
ዳኒ?
እውነት ነው።
እንግዳ መጥቶ ዋሸሽ።
ማብራሪያ ትሰጡናላችሁ? እንደኔ ገብቷችኋል ያልኩት የተባለ?
ለምንድን ነው ያላችሁት?
ገብቶናል።
ገብቶናል።
እንደ ዘፋኝ ግጥም ልትሳሳትና የሌላ ሰው ግጥም አፏ ውስጥ ሊገባበት ይችላል። ግን እንደ profession አትሳሳትም፣ ተሳሳትኩ ካለች ሊሆን ይችላል። እውነት ነው። እንደሱም ሀሳብ እንደዛ ነው።
የዓለም ወርቅ በአንድ ዘፈን ላይ የሁለት ዘፈን ምንድን ነው?
ሁለት ዘፈን ዘፍኛል።
በአንድ ዘፈን ሁለት ዘፈን ዘፍኛለሁ ያለችውን ዜዶ፣ ዳኒና ፍልፍሉ ዳኒ ባስረዳው መሰረት እውነት ነው ብለዋል። አሁን የዓለም ያወራችው ነገር እውነት ነው ውሸት ነው?
ግን ይህ ነገር ውሸት ነው እውነት ነው ነው ያልነው?
እውነት ነው።
አግኝተነዋል።
ያው
አግኝተነዋል።
ባቢ አግኝተናል።
እና
የዓለም ንገሪን።
ዜዶ ነው የመለሰው።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
Night club የሰራው ነው ጎንደር እና ሁለት ዘፈኖችን አንድ ላይ አከታትለን የምንዘፍንበት ከተማ አለ እና እንግዲህ ጀመረኝና ደሞ ባይኔ የመጣ የሚል ዘፈኖችን አንድ ላይ ዘፍን ነበርና እንግዲህ ጀመረኝ መውደድ ጀመረኝ ነው ሲጀምር እኔ ጠፋብኝና ደሞ ባይኔ መጣ አስታወሰ ወዲ።
አንድም እኮ አይደለ ታዋቂ ዘፋኝ አሳድገሽኛል ኢትዮጵያ በማር በወተት እማማ እያለ ዘፈነን እና ኢትዮጵያንና እማማን ደግሞ አንድ ላይ ለማድረግ ፈልጎ አሳድገሽኛል እማጵያ አለ። እማማን ኢትዮጵያንም አንድ ላይ ለማድረግ አሪፍ ታሪክ ነው። አሪፍ ታሪክ ነው። ዳኒ ታሪክ ንገረን።
የህይወቴ ህይወትን በህንድኛ ተጫውቼ አውቃለሁ።
የህይወት ህይወት
ህንድ ሀገር ላይ
መቼም
ነሃቢላሲ ካንቺ አይመጣም።
የህይወቴ ህይወት ያልተዘፈነበት style የለም።
ሊመጣ ይችላል።
ያልተዘፈነበት
የህይወቴ ህይወት በጣም በብዙ አይነት style ይዘፈናልና
ትልቁ range ኡም በጣም ሰፊ ትልቁም ዘፈን ነው።
ተርጉመው ነው ወይስ
ፈልገህ ነው?
እና ሳይተረጎም ነው እንዴ?
አዎ ተርጉመው ነው።
በህንድኛ
ህንድ ሀገር
ፈልገህ ነው?
ህንድ ሀገር ነው ደግሞ።
አንድ ቋንቋ ትችላለህ?
አዎ።
ህንድ ኖረሃል ነው? እዚህ ነው የለመድከው?
አንተ ጎረቤቱ
እዚህ ነው።
አሜሪካ እንደነበርክ ነው።
ናቸው።
ህንድ ኖረሃል? ለትምህርት ሄደሃል?
አዎ።
እዛ ሄዶ አሜሪካማ እኔም አግኝቼዋለሁ። በህንድኛ ነበር የምናወራው።
ህንድኛ ቋንቋውንም ትችላለህ?
አዎ።
ዳንዬ በምዬ ሞት ማርቆስን እንደምን ደህና ነው ይበለው እስኪ።
ምን አለ?
አይደለማ።
አይደለማ፣ አይገባውማ።
እኛ ለምን እናስተረጉማለን?
ደህና አይደለም።
እችን እኮ በቴሌቪዥን
አይደለም፣ የትርጉም ጉዳይ ሳይሆን የትርጉም ጉዳይ ሳይሆን ምንድን ነው ያልከው?
ግድ የለም።
ደህና አይደለም።
ደህና አይደለም ማርቆስ። እሺ፣ እንዴት ይመስላል? ዳንዬ ስንት ዓመት ይሆነዋል ይሄን ስትሰራ?
ትንሽ መርቅ።
አንድ 16 ዓመት።
እሺ ችግር የለም።
እሺ፣ ጋሼን አስፈቅደዋል ስትገለብጥ?
ዳንኤል
እንዴ?
እንዴ?
የባለቤትነት መብት አለ አይደል?
አዎ፣ ግን ለዛ የሚያበቃ አይደለም።
አይደለም።
ዳንኤል ጥላሁን እኮ ነው።
ደግሞ ሲጀመር ደግሞ መብትም አለን መስፈን።
አለ።
እስቲ ዳንዬ በአይን እየተያዩ የሚለው አዝማች ላይ ምን ብለህ በህንድኛ ዘፈንክ?
ተሳስታ የህይወቴ ህይወትን እኮ ነው ያልኩት።
በአይን እየተያዩ አይደለም።
እኔ እስክሞት ድረስ አይደል? እ?
አንተ
ቆይ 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 እኔ እስክሞት ድረስ አይደል?
ትዝታሽ ማረከኝ በዓይኔ እያየሁሽ ማለት
የህይወቴ ህይወት።
እኮ ልክ ነኝ አይደለ?
ልክ እኮ ነው የህይወቴ ህይወት
እንዴ? በቃ
አይደል? ልክ ነኝ።
እሱ ይሄ ስትናፍቀኝ ነው።
አነው እንዴ?
እንዴ?
እንዴ የተለያየ ነገር ነው እኮ የምትሰሩት።
እንደ አንቺ
እናንተ ናችሁ ማስፈቀድ ያለባችሁ።
ችግር የለም ዳንዬ፣
እናንተ ናችሁ ማስፈቀድ
እኔ እስክሞት ድረስን በህንድኛ በልልኝ።
I am dead እስክል
እስቲ በልልኝ። እችን ብቻ እችን አዝማች።
የህይወት ሙሉን አትበል።
አይ፣ አልችልም።
ተዘፍኖ ያለፈን ነገር ድጋሚ መቀስቀስ ተዘፍኗል።
አያስፈልግም።
ይኸውልህ በእርግጠኝነት ዳኒ ህንዳዊ ጎረቤት ነበራቸው። ህንዳዊ ህንድና ህንዳዊ፣ አዎ፣ ህንዳዊና አበሻ ትንሽ ቅልቅል የሆነ አይደል? ቅልቅል ግን
ማርክ በሰፈር ልጅ ልንገርህ እንዴ መልሱን?
አይ
እና
ለመምረ ችግር የለውም።
ልገንርሽ
ለበው ነርገኝ ለመምረ ችግር የለውም።
ስንታው ገንርሻለሁ። ጭ አይላሽም።
ዋ እሺ፣ ምንም ችግር የለም። በቃ ትነርገኛለህ፣ ትነርገኛለህ። እሺ ይኸውልህ ነው አይደለም።
No, no, no። ምንም ይኸውልህ አትበል። ንምር የምትለው ቋንቋ ነው።
አዎ አራድኛ ነው የሰፈራችን ቋንቋ። ዳኒ በጣም እሳት ሰው ነች፣ ግን ህይወት በህንድኛ በጣም ይከብዳል።
የመክበድ ሳይሆን አያረገውም። ለምን መሰለህ? በትክክለኛው lyrics ኡን ራሱ ሲጫወተው ነው ያውቃል። ዳንኤል እኮ ዛሬ አይደለም የምናውቀው አይደለም፣ ከድሮ ጀምሮ የጥላሁን ገሰሰን ዘፈን እንደሚዘፍን እናውቃለን። ግን ወደ ህንድ አዙሮ ለመዝፈን ለምን አስፈለገው? ስለዚህ ራሱ No, no, no፣ ከቋንቋውም በላይ melody ው በኢትዮጵያ ውስጥ የሚታወቅ ስለሆነ
ፀጉራቸው ረጅም
አሁን ንገሩኝ፣ ምን አላችሁ?
ስላልሰራው ውሸት።
ምን አልክ ጥላሁን?
እውነት ሊሆን አይችልም።
ያለም
ቋንቋውን ከቻለ እውነት ሊሆን ይችላል።
ማርቆስ።
እኔ እኮ አንቺ ልጅ ለምንድን ነው እሱ
የዓለም የህይወቴ ህይወት በህንድኛ
በህንድኛ ዘፍኖታል ብለሽ ታስቢያለሽ? ዳንኤል ይኸውልህ ፊቱን አዞሮ እኮ ፈርቶ እኮ እውነት ስለሌለው።
አይደለም። ተው ነመስቴ።
ቆይ
በህንድኛ የህይወት ህይወት እኮ ይርባል፣ ረዥም ነው የሚሆነው። ውሸት ነው።
ውሸት። እሺ ዓለም አንቺ?
እውነት።
እውነት። ጥሌ?
እኔ
ውሸት።
ውሸት።
ተመልካቾቻችን ዳንኤል ጥላሁን ገሰሰ የህይወቴ ህይወት የሚለውን ዘፈን በህንድኛ ዘፍኛለሁ ያለውን ጥላሁን የዓለምና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ዳኒ ያወራው ነገር እውነት ነው ውሸት ነው?
አረ ዳኒ፣ አረ ዳኒ።
ቁጭ ቁጭ ወጣ ይበል አንተ።
እውነት ነው። እውነት ነው።
ለዓለም ነበር መስጠት።
በጣም ይቅርታ ማሪን።
ዳኒ ግን ትልልናል።
የዓለምን ይቅርታ ጠይቋል።
የዓለምዬ ይቅርታ ማሪ።
ሁለተኛ ጊዜ ስታስበላኝ ነው።
እኔ ነኝ ያሳሳትኩት።
በህንድኛ ጠይቋል።
የዓለምዬ አካፑትሬ ሀፔ ቻፔራኒ።
ዳኒ
ለመጨረሻ ጊዜ።
ዳኒ ንገረን።
ያው እኔ software engineer የሰራሁት ህንድ ነው።
Okay።
እና አንዳንዴ ምንድነው ስንወጣ ክለብ ያለበት በ live band ያለበትን እሷ እንዳለችው እኔ ህንድኛውንና የህይወቴ ህይወትን አያይዘ ተጫወትኩኝ።
Okay። እስኪ ትንሽ ትልልናለህ?
दो लफ्जों की है दिल की कहानी, या है मुहब्बत या है जवानी, እኔ እስኪ ሞት ድረስ ከቶ እንዳንለያይ የህይወቴ ህይወታይ ውዴ ነይ ፍቅሬ ሆይ።
Wow wow! በጣም አሪፍ ምርጥ ነው።
በጣም በጣም በእውነት ልክ ነህ። በቃ ያኛውም ዘፈን በጣም የቆየና የሚወደድ ነው እዛ ሀገር አይደለም።
እሺ እናመሰግናለን። ለማንኛውም የፍልፍሉ የዳኒና የዜዶ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው። በማስከተል
አባቴ
ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የፍልፍሉ የዳኒንና የዜዶን እንግዳ ይሆናል። አቤል ጌትነትን ወደ መድረክ እንጋብዘዋለን። አቤል ጌትነት እዚች ጋር ትመጣልናለህ። አቤል አሁን ምንም ማውራት አይቻልም። ፍልፍሉ አቤል ላንተ ምንድን ነው?
Defense።
Defense።
ዳኒ አቤል ላንተ ምንድን ነው? አቤል ላንተ ምንድን ነው?
ታውቋለህ?
ወንድሜ ነው።
እሺ ዜዶ አቤል ላንተ ምንድን ነው?
ወዬ። አቤል የሶፍትዌር ባለሙያ ነው።
እሺ ጠይቋቸው።
ልጁን ሶፍት በሶፍት አደረጋችሁት።
ስንት ጊዜ ሆነ ካወቅ?
ስንት ጊዜ ነው?
በእልፍኝ ከልካይነት መስራት ከጀመረ ትንሽ ቆይቷል።
ለአንተ ነው ተቀጥሮ የሚሰራው?
ምን?
ስንት ነው የምትከፍለው ደሞዝ?
እንዴት?
ስንት ነው የምትከፍለው?
Defense እልፍኝ ከልካይ ለማለት እኮ ነው።
የነፍስ ስራ አይደለም። እንዴ ታዲያ ስራ አይደል እንደሚሰራው?
እኮ እኔ አልከፍለውማ።
Defend አይደል እንዴ?
Defense።
Defense እኮ አንተን እኮ ነው የሚቋቋሙ የሚከላከል።
አይደለም፣ ለእኔ አይደለም። እኔማ መድኃኒዓለም ይከላከልልኛል።
ታዲያ ማን ነው?
Defense እልፍኝ ከልካይ ነው።
Just bodyguard ነው እንደማለት።
እልፍኝ ከልካይ።
እልፍኝ ከልካይ ምንድን ነው?
Bodyguard።
አንተ አሁን አንድ ድግስ ቤት ዝም ብለህ ዘው ብለህ አትገባም። እልፍኝ ከልካይ አለ። ከየት ነህ?
አስፈቅደው።
ራስ እልፍኝ ከልካይን አታውቀውም። እሺ ዳኒ official ነው ወንድምነቱ?
ያ አንድ አካባቢ ነው የምንኖረው እና መካኒሳ እኖር ነበር።
እንደ ቤተሰብ ስለሆነ ነው።
መካኒሳ እኖር ነበር።
Biological አይደለም። Biological
Biological አይደለም፣ ግን ያው አብረን ያደግነው ምናምን።
ቤተሰብ ነው። ስሙ ማን ነው ዳንዬ?
ስሙ ምን ያደርግልሃል?
Thank you ዜዶ።
ጠይቀኝ።
Software engineer አስተምረዋል?
አይ።
ተምሯል።
አይ ራሱን የተማረው ባለሙያ ነው።
ማን ነገረህ ለአንተ?
አስተማሪ።
እንዴት ጓደኛዬ እኮ ነው። አዎ sorry አውቀዋለሁ።
እኮ እንደዛ ላ እንደሚሰራ ታውቃለህ።
አዎ።
ሰፈርህ ነው? አንድ ላይ አንድ ሰፈር ናቸው።
አዲስ አበባ ነው የማውቀው።
ጨርሻለሁ።
ምን ወሰንክ ታዲያ?
ሶስቱም አያውቁትም።
አይ አይተዋወቁም፣ አያውቁትም።
ሶስቱም
ማርቆስ።
ዳንዬ ሶስቱም አያውቁትም።
ማርቆስ።
ትንሽ
ዛሬ ጉድ አደረጋችሁ። ጥላሁን ጥሌ ጉድ ልታደርጋቸው ነው።
ግድ የለም ዛሬ ጉዴ ፈላ። እኔ አልመርጥም። እሺ አሁን በጥፊ የምትይኝ ይመስለኛል። ለዚህ አሳሳትኳት።
ፍልፍሉ የት ሲሰራ ነው የምታውቀው? የት?
እሱን ወደ ሸራተን።
ታዘበህ ራሱ አያውቅህም። በስመ አብ።
ግን perfect ነው የፍልፍሉ አባባልን እኔ እቀበለዋለሁ። ቆመናው ምናምን እንትን defend መሆን የሚችል በእውነት።
አይደል?
አዎ።
ኧረ ተው፣ አንገቱን አቀርቅሮ ኮምፒውተር ላይ የሚውል ልጅ ነው።
ልጁ ባንካዊ ጸባይም ያለው ይመስላል። ቴኳንዳዊ ጸባይም ያለው
እንደዚህ ቴኳንዶ ምናምን ይሄ sportsman ነው። ግን ፍልፍሉ ያለው ነገር እንዴ እሺ ሀሳቤን እቀይራለሁ እቀይራለሁ እቀይራለሁ።
አንተ
ፍልፍሉ።
ሶስቱም አያውቁት።
እኔ ደግሞ ፍልፍሉ።
እስቲ አሁን ያለም እንግዲህ
ያለ ምን እኔ እንዳትጠይቅ።
አያውቁትም። አይ አዎ።
አያውቁትም። ሶስቱም።
ሶስቱም አያውቁትም።
ይሄ እንደው ምናልባት ሳየው የሳትኮም ነገር ያለበት ይመስላል።
ማርቆስ።
ሞባይል ጠጋኞች እንደዚህ አይነት አቋም አለ።
ስለዚህ ፍልፍሉ የዓለም
ፍልፍሉ።
ሶስቱም አያውቁትም።
እሺ ተመልካቾቻችን አቤል ጌትነትን ሶስቱም አያውቁትም ብለዋል። አቤሎ እንኳን ደህና መጣ።
እንኳን ደህና ቆየ።
እስቲ በራስ ድምፅ ስምህን ንገረን።
አቤል ጌትነት አበበ እባላለሁኝ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
እኔ ሶስቱንም አላውቃቸውም።
ሶስቱንም አላውቃቸውም። ማንን ነው የምታውቀው?
እኔ ደምስን ነው የማውቀው።
አዎ እኔ ነኝ እኔ ነኝ እኔ ነኝ። አቤል በጣም ጎበዝ ሰዓሊ ነው። ዮአብ ክራፍትስ የሚል በጣም የስዕል ስራ እየሰራ ነው። አንድ surprise ም ይዞልን መጥቷል። ከዛ በፊት ስለሚሰራው ስለ ስዕሉ ምን ስራዎች እንደሚሰራና አድራሻውን ራሱ ይንገረን።
እሺ አቤል ጌትነት እባላለሁኝ። ዮአብ ክራፍትስ የሚል ቲክቶክ ቻናል፣ ኢንስታግራም፣ ሌላ social media platform ኦች አሉኝ። የስዕል ስራዎች ነው የምሰራው። በእጄ አይደለም የምስለው፣ በጨረር ነው እንጨቱን እያቃጠልኩኝ picture ማወጣው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ዛሬ ያመጣሁት surprise አለ።
እስቲ ቆሜ ልክፈተው አይደለ እንዴ? ሁላችንም እስቲ ምን እንዳመጣልን ዛሬ። ጥላሁን ቁም።
አቤት። አይታየኝም፣ ልጁ ከልሎኛል።
እና ስፖኪዮ ይዞ አይቆም።
በጣም
አይ ጀርባው
አጨበጭቡን ታዲያ።
ኧረ ጭብጨባ የለም። ስጦታው ዳኒ ለአንተ ነው፣ ለዳኒ ነው።
እንደሱ ቆይ።
ጥላሁን ዳንኤልና ሶስቱም
ኦ፣ ትልቅ አጨብጭቡ በእናታችሁ።
ሶስቱም እንግዲህ አስረክበው።
በመጀመሪያ
እንግዲህ የክቡር ዶክተር ጥላሁን ገሰሰን የልጃቸውን የዳንኤል ጥላሁን ገሰሰና የልጅ ልጃቸውን የኢብራሂም ዳንኤልን ፎቶ አድርጎ ነው የሰራልን። አቤሎን እጅግ አድርገን እናመሰግናለን። ያው እንግዲህ በክብር
Thank you, thank you፣ እናመሰግናለን በጣም በጣም።
ምርጥ ባለሙያ ነህ እውነት።
እሺ፣ እሺ።
Wow።
አሁን አድራሻን ትነግረናለህ። አሪፍ።
ዳንኤል ግን እዚህ ጋር በጣም አማርክብኝ።
ድሮም ያምራል።
Wow፣ እንዴት እንደሰራውም ትነግረናለህ። Wow፣ ለአቤል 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 በጣም ነው የምናመሰግነው። እንዴት ነው የሰራው ይሄንን?
Material ኡ እንጨት MDF ነው።
MDF ነው።
አዎ፣ MDF ላይ በጨረር ነው እያቃጠልኩኝ የምሰራው። መጀመሪያ ኮምፒውተር ላይ Laser Gerbil የሚባል ሶፍትዌር አለ። እዛ ላይ ፎቶቸውን edit አድርጌ አስገባለሁ። የተለያየ ፎቶ ነበር ሶስቱም የተለያየ ፎቶ ነው። ከአንገት በታች ሌላ አድርጌ mic አስይዤ ነው። የጥላሁን ብቻ ነው የነበረው ፎቶ። ሌሎቹን mic አስይዤ ዘፋኝ መሆናቸውን ሶስቱንም describe ለማድረግ ስለፈለግኩኝ ነው። እና እንደዛ ነው የሰራሁት። እያቃጠልኩኝ እንጨት ሲቃጠል የሚወጣው texture ላይ ራሱ እሱን ነው አዎ እያቃጠልኩኝ የሰራሁት። ሌላ ምንም ቀለም አልተጠቀምኩም። ራሱ ተፈጥሮዊ ቀለሙ ነው። መቼም አይለቅም። በቃ የሚቆይ ነው፣ ዘላለማዊ።
Wow wow፣ በጣም አሪፍ። እንደው ይሄን ለማሰራት ለሚፈልጉ አድራሻ
አዎ፣ እንደዚህ አይነት ስራዎች የ family ምናምን ለስጦታ ምናምን ማሰራት የምትፈልጉ ከሆነ 0900 29 90 77 እየደወላችሁ order ማድረግ ትችላላችሁ። ቲክቶክ ላይም ዮአብ ክራፍትስ ብላችሁ YOAB CRAFTS ብላችሁ ብትገቡ ብላችሁ መጡ።
አንድ ጥያቄ እዚሁ ላይ።
እሺ።
በጣም አሪፍ ነው። በ MDF ላይ የሚሰሩ ነገሮች ሁሉ የሚያምሩ ናቸው። ያንተ አሁን ያየሁት 90 በ60 ትመስላለች።
60 በ80።
60 በ80 ትንሽ አልተሳ እስከ size ኡ እስከ ስንት ድረስ ትሰራለህ?
Maximum size 1 ሜትር በ80 ድረስ ሰራለሁኝ። ግን ከዚህ በኋላ እንትና update አድርጌ ያለው እስከ 2 ሜትር ምናምን ለመስራት ያዘ። አሁን ግን currently የምሰራው 1 ሜትር በ80 ድረስ፣ ቁመቱ 1 ሜትር በ80 ወይ ደግሞ width ኡን ማድረግ እንችላለን። እንደዛ በተጨማሪ ደግሞ ቆዳ ላይም እሰራለሁ። የበሬና የፍየል ቆዳ ላይ እሰራና በእንጨት frame ላይ እየወጠርኩኝ እሱንም እሰራለሁ። በተለያዩ አሁን ዘፈን የሚወድ ሰው ከሆነ በጊታር ላይ አድርጌ እንጨቱን ቆርጬ እንደዚህ MDF ኡን እዛ ላይ ስዬ የፈለጉት ግጥም ተጽፎላቸው እንደዛም እሰራለሁ። ይበልጥ ደግሞ እንትኖቹን ለማወቅ ከፈለጋችሁ ይደውሉልኝ። ቲክቶክ ላይም ገብተው ቢያዩ ለብዙ ታዋቂ ሰዎች የሰራው ሰጣለሁኝ። Check አድርገው መደወል ይችላሉ ማለት ነው።
በጣም በጣም አሪፍ። እንደው ይሄንን ዳኒን ወደዚህ እንደምንጋብዘው ዳኒን ከቀጠሮ ካስያዝን በኋላ ነግረነው በአጭር ጊዜ ፎቶዎቹንም እንትን ብሎ ነው የሰራልን። አቤሎ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። እሺ። ክቡራትና ክቡራን ተመልካቾቻችን በጣም አሪፍ surprise ነው ያደረገ። በጣም በጣም በጣም። እስካሁን ባለው ነጥብ የፍልፍሉ የዳኒና የዜዶ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ወደ ዋሻው እንዴ እናልፋለን። ጥሌ ታሪክ ንገረን።
ሲጀመር ጥሌ አይዋሽምና እኛ መልሱን እናውቀዋለን። ሳትነግረን ጥሌ አይዋሽም።
ግድ የለሽም ዳኒ፣ ቆይ ቆይ ዳኒ።
አይ አይደለም።
እሺ፣ በሰጎን እንቁላል ቁስል ሲድን አይቻልም።
ጥሌ አይዋሽም። እኔ ጥሌ አይዋሽም።
አይ እዋሻለሁ።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ።
ያልሆነውን ሆነ
ብዬ ከማለት እውነት ተናግሬ ይሻለኛል ሞቴ።
አይ ጋሼ እኮ ይዘፍናል።
ሰውን መውደድ እንጂ ማመን ከንቱ ነው።
አድጎ መኖር ተሳስቶ አንድ ያባትለኝ ጥሩ ነገር ነው። የሰጎን እንቁላል ቁስል ሲድን አይቻለሁ።
ጠይቁት።
በአስኳሉ ነው ጥል።
አዎ ባስኳሉ። ቁስል ሲድን ማለት ምን እንደሆነ ታውቃለህ? ይሄው እንዲህ ተፈልቅቷል። እንዲህ እያፈሰሱበት በቃ እንዲህ ሲያደርጉት ቁስሉ የለም።
እንዲህ እያፈሰሱበት
አፈሰሱበት አስኳሉን አይደል? እንዲህ እንዲህ ሲጠርጉት ቁስሉ የለም።
አስማት ነው።
No።
አንተ ነበርክ
በኋላ እኔ ነበርኩኝ። ዘፋኞች ብዙ ነበር። አፋር ነው ያየሁት በረሃ ውስጥ።
በረሃ ውስጥ።
አዎ፣ ሰውየው እንትን ነው የቆረጠው።
ሰጎኑ እዛ ነበር።
አይ እንቁላሉ ነው ሰጎኑ ምን ያደርጋል? ሰጎኑማ ሞልቷል እዛ አካባቢ።
ሰጎኑ የለም።
ይኸውልህ አባቴ ሰጎኑ እዛ አካባቢ ብዙ ሰጎኖች አሉ። እንቁላላቸውን ለማግኘት በጣም ከባድ ነው። ሰጎኑ እንቁላሏን እንደዚህ በቀላል አትሰጥም። እኔ ግን ያየሁት ዘፋኞቹም አብረውን ነበሩ። እንቁላሉን ሰብረው የሰውየው ቁስል እንደዚህ አነፍርቋል፣ አፈሰሱበት። 20 ደቂቃ በኋላ እንዲህ ሲጠርጉት የለም፣ በቃ ቆዳው ነው።
እንቁላሉን የሌለው
ቆዳው ነው ያለው፣ ቁስሉ የለም ነው የሚለው።
ቁስሉ።
ወዲያ ሄደ።
ውሸት ነው።
ቁስሉ የለም።
ወዲያው ሄደ።
ሊፈውስ ይችላል፣ ሊፈውስ ይችላል። ነገር ግን እንደዚህ ቁስሉ ቆዳ ሆኖ በሚጠፋበት ደረጃ ደግሞ
በ20 ደቂቃ ውስጥ።
ውሸት ጀምራል ጥላሁን።
ዳኒስ?
ሰውየውን እሺ፣
ቆይ ቆይ እንዴ
ለእኔም በህይወት ዘመን ሰጎን ነው ይኸውልህ።
አየር
ዳንዬ ቁስል ሊያደርቅ ይችላል፣ ሊፈውስ ይችላል። ግን it take time 2 ቀን፣ 3 ቀን፣ አንድ ሳምንት፣ ወር። በ20 ደቂቃ ውስጥ ቁስሉ ላይ አፍስሶት ሲጠርገው ቆዳ ነው፣ ንጹህ ቆዳ ነው ካለ ምን አይነት እውነት ነው ይሄ? ውሸት ነው። ልቀበለው አልችልም።
ሁለት ነገር ነው የጥልዬ፣ clear አድርግልን። ቆዳው ከ20 ደቂቃ በኋላ በቀለ ነው ወይንስ recover አደረገ ነው ወይንስ ቁስሉ ደረቀ ነው?
ይኸውልህ ቁስልማ normal በጨርቅም እሳት አድርገህ ይደርቃል እኮ ቁስል። እኔን የገረመኝ ነገር
ቆዳው በ20 ደቂቃ ውስጥ recover ማድረግ
በቃ የሆነ ጠባሳ የሚመስል ነገር አለ አይደለ? ያፈገፈገው ቆዳው ግን ሊተካ እየመጣ ነው። ያ የሚያስጠላው ነገር የለም። እንዲህ እንዲህ ሲያደርጉት እርግፍ ነው ያለው።
በብርጭቆ ወረቀት።
ኩፍ ብሎ ነበር።
በብርጭቆ ወረቀት።
ቁስሉ ያ እዩ እኮ ተብለን ሄደን ነው። እኔም እስከ ዛሬ የገረመኝ
በብርጭቆ ወረቀት።
ምን ምን
ምን ይመስልሻል?
እየዋሸ ነው።
እየዋሸ ነው።
አዎ ጋሼ እየዋሸ ነው።
ለምን እንዴት ዋሸ?
ሊያድን ይችላል። በዚህ እንዴት ነው ቆዳውን ሙሉ እንደዚህ ሪሙቭ
ቆዳው ሙሉ አላልኩም እንዴ? አለ ጠርዝ ጠርዙ ላይ።
ጠርዝ ጠርዙ ላይ አለ፣ ግን እየመጣ ነው recover ሊያደርግ።
አለ።
እውነት ነው።
እውነት ነው።
አሁን ተጠጋ። አሁን ትንሽ ሊያሳምን የሚችል ነገር።
እውነት ነው። አያሽም ልጁ። እኔ እኮ ዝም ብላችሁ ነው እኮ የምታስጨንቁ። አያሽም ልጁ ውሸት አይችልበትም።
እንቁላሉ ከበደኝ።
አልፈጫለ።
አይተህ አታውቅም እንዴ ግን?
እኔ አይቼ እኔ ካልበላሁ እኮ እኔ አሁን የቁስሉ መዳኑን ሳይሆን እንዴት ብበላው ብዬ ነው የማስበው።
ትልቅ እኮ ነው።
አይ የለም። አይ
እሺ ዜዶ ምን አልክ?
እውነት ነው። በቃ ከዳኒ ጋር አዎ።
ዳኒ? ዳኒ ምን አልክ? ስለዚህ በአብላጫ ድምፅ እውነት። ጥሌ በሰጎን እንቁላል ቁስን ሲድን አይቻለሁ ያለውን ፍልፍሉ ዳኒና ዜዶ እውነት ነው ብለዋል። ውሸት ለመናገር
አይችልም ልጁ፣ አይችልም ልጁ።
አሁን ጥሌ ያወራው ነገር እውነት ነው ውሸት ነው? ውሸት ነው።
አሳይ ያልሆነውን ሆነ ብዬ ከማለት አንዴ ዋሽቼ ይሻለኛል ነጥብ።
ጋሻዬ አገኘሽ።
ለማንኛውም
እኔ ብያለሁ፣ ይኸውልህ ብያለሁ እኮ ልጄ።
አሁንም እኛ ነን የምናሸንፈው፣ ችግር የለም፣ ችግር የለም።
ጥሌ መቼ ነው የተበላሸው?
ዛሬ።
3 እኩል ሆነዋል። 3 እኩል ሆነዋል። 3 እኩል ሆነዋል። አሁን የመጨረሻ ነው።
ልልበት የቻልኩበት ምክንያት ልንገር።
እሺ፣ አዎ፣ ምን እንዳነሳሳ?
ልልም እንዳነሳሳኝ ልንገር። ከዛሬ ስንት ዓመት በፊት የሆነ አፋር ውስጥ ሄጄ አንድ ሴትዮ ሰጎን ቅጠል ይበላል እንደዚህ አስጠጋና ብለው አለችኝ። አይ እንደዚህ ይመታኛል አልኩ። ግድ የለም አለችና እንዲህ ያበላሁት ከኋላ የሆነ የሰጎን እንቁላል ወልቆ አይሰበርም ሴትነት ነው እንጂ መልክ አያሳድርም ስትል ሰማሁት። አሁን ከ11 ዓመት በኋላ እኔ አሁን አዲስ ዘፈን ሰርቼበታለሁ። ያ ትዝ አለኝ። እየዘፈንኩት ነበር የምመጣው። እንዴ ለምን የሰጎን እንቁላል ቁስል አድኗል አልልም አልኩ። ገባሁ።
እናመሰግናለን፣ እናመሰግናለን።
አንድ ጥያቄ ዳኒን መጠየቅ እፈልጋለሁ።
እሺ።
አንድ ዳኒን ብቻ ሳይሆን የጥላሁን ገሰሰን ሙዚቃዎች የሚሰሙ፣ የሚያዳምጡ፣ የሚያውቋቸው ሰዎች ሁሉ በጣም ከአእምሮ ውስጥ የማይጠፋ ሁሌ ዘመን የማይሽረው እኔ በጭንቅላቴ ሁሌ ምን አድርጎ ዘፈነው ብዬ የምዘፍነው የማስበው አንድ ነገር አለ። ዳንኤል እንደው ምን አይነት ስሜት አለው ብዬ ስለዛ ዘፈን ልጠይቀው እፈልጋለሁ። ዳንዬ፣ የክቡር ዶክተር አርቲስት ጥላሁን ገሰሰ ዘፈኑ ያልዘፈነው ዘፈን ያላነሳው ርዕስ የለም። እኔ ግን በጣም የሚገርመኝ ከወቅቱ ጋር ከጊዜው ጋር የሚሄድ ከአሁን ካለንበት ወቅት ጋር የሚሄድ አንዳንድ ነገሮች በጣም ይገርመኛል። እኔ ምን አይነት ዘፈን አንዳንድ ነገሮች ብዙ ያስገርሙኛል።
አንድ አንድ
እሱ እኮ ለዚህም ብቻ ሳይሆን እዛ ባለፈበትም ጊዜ እኮ ያው አንዳንድ ነገሮች እያየ አንዳንዴ እኮ በጣም የሚገርም ማርክ ያነሳው ጥያቄ አሪፍ ነው።
ጥላሁንዬ እና የሱ የስራ ባልደረቦች ሲሰሩ ገጣሚዎቹ ጥሌ ምንድነው ወቅቱ ላይ የነበረው ነገር ገብቶሃል አይደለ?
ገጣሚዎቹ፣
ያዩና አንዳንዴ የወደፊቱንም forecast ያደርጋሉ ይመስለኛል። ገብቶሃል አይደል እንዴ? ያ happen እያደረገ ነው የሚመጣው። ገብቶሃል አይደል እንዴ?
Truth ከየት እንደሚያገኙት በቃ።
በጊዜ እውነት ነው። ገባህ አይደል እንዴ? አንዳንድ ጊዜ አንዳንድ ነገሮች በወቅቱ ለነሱ ራሳቸው ሲሰሩ አንድ ነገር ሳያዩበት መቼስ ይሄንን ነገር አይሰሩትም። ገብቶሃል አይደል? አንዳንድ ነገሮች ብዙ ያስገርሙኛል፣ አንዳንድ ነገሮች ብዙ ያስቁኛል እያሉ እየመጣ ነው የምልህ። ገብቶሃል? ትዝብቱን ሁሉንም አይተው ነው እና ምንድነው ያው ወደፊት እየታያቸውም ያ ነገር አይለቅም መስመሩን። ለዚህ ነው ዛሬም የሚዳመጠው።
በጣም በጣም በጣም። ክቡራትና ክቡራን ተመልካቾቻችን 3 እኩል ሆነዋል። ፍልፍሉ ታሪክ ንገረን።
ጥላሁን ለአንተም ነው ይሄን ዘፈን የዘፈነው።
ለእኔ እንዴ? አዎ እኔም አለሁበት።
ያስቁኛል ይል የለ?
አዎ፣ አይ በጣም የሚገርመው
ለሁሉም ነው።
ደምስ አንዳንድ ነገሮችን ማንም ያዳምጠው እራሱ እዛ ውስጥ አለ
ለዚህ ነው።
ያ ሰውዬ ልክ እንዳዳመጠው እኔ እዚህ ጋር ነኝ ይላል።
እሺ ታሪክ ንገረን።
በእምቧይ ተገርፌያለሁ።
በእምቧይ ተገርፌያለሁ። እምቧይ ታውቂያለሽ እናቴ?
ምንድን ነው እምቧይ?
እምቧይ ቢጫው።
ሎሚ የሚመስለው ማለት በሱ በግንዱ ነው በእምቧይ?
በእምቧይ።
ማን የገረፈ?
ልጆች።
አስተኝተው ነው?
አይ እያሯሯጡ።
አበሉ ነው ወይስ እምቧይ አበሉ?
ቆሞ ሳይገረፍም እንዴ?
እ? አይ።
እምቧይ አይበላም ግን አበሉ።
አይ አለ።
በእንትን መቱ እንደዚህ መቱኝ ነው።
ገረፉኝ።
ገረፉ።
እንዴ በጭራቅ እኮ ነው የሚለው። እንዴት ይገርፋል?
ተገረፈ። እያገላበጡ አይደል?
እያገላበጡ በዚህም በዛም
ለልጅ ያኔ አለቀስክ ለመጀመሪያ ጊዜ፣ ለትንሽ ልጅ አለቀስክ።
እንዴት ነው የምታወራው?
በቃ እያገላበጡ ገረፉት።
በእምቧይ ገረፉኝ።
የት ነው የገረፉ? ሰፈር ውስጥ ነው ወንዝ ዳር?
መታራ።
እንደ ከበሮ አሁን እንዲወጠር ምናምን እምቧይ ይቀባል።
ወደ መታራ ነው ቦታውን ዘነጋው።
እንደዛ
አዎ። በእምቧይ ተገረፉ።
እኔ ከእናንተ ሀሳብ ጋር ልቀላቀል። ሁለት ሀሳብ
እኔ ይኸውልህ
አይ ዳኒም ጠምዶ ይዞኛል። ሁለት ሀሳብ አሁን ሶስተኛው ከተሳሳት በጥፊ ብትኝ እኔ ያልኩት።
ይኸውልህ እኔ
እሱን አይቼዋለሁ። 11 ጣት አለው።
ዳንሻ ዳኒ እንትን ሄደህ ታውቃለህ? እስካን እዛ ዋና ሄደህ ታውቃለህ? በእምቧይና በእንትን በሳማ ተገርፈሃል።
አዎ የታወቀ በሳማ በእምቧይ ነው ያለው።
አይደል? እሱ በምንድን ነው ያለው? እምቧይ።
እምቧይ እንዴት ይገርፋል?
አዎ ተገርፍ እያባረሩ አልትመቶም አልተጫወትክም
እኮ መደበደቡኝ ነው ገረፉኝ እኮ ነው ያለው።
በእምቧይ ተገርፌያለሁ። እውነት ነው፣ እውነት ነው።
ለምን?
በእምቧይ ተገርፌያለሁ። እኔም ሰፈር እኛ ሰፈር ዳኒ ያውቃል። ቀበና ወንዝ ትልቁ ድልድይ እኛ ሰፈር ነው። ሰፈር የምንጫወተው እዛው ጭቃ ወርወራ እንጫወት ነበር። ዋና ወንዙ እዛ በእምቧይ
የዚህ ግን በዚህ በሱ አይነቱ አይደለም። በዚህ
በፍሬ ህጻናቶች እኮ ናቸው።
እምቧይን በጅራፍ አድርገው እውነት ነው ዳኒ፣
ተለጥጧል። በቃ በጣም ተለጥጧል።
እውነት
ተገርፏል። እስኪ ድረስ
እየተወረወረ
ተወርውሮ ከሆነ እውነት መገረፍ የሚለው ትንሽ
መገረፍ አዎ፣ ተገረፍ ያለው
እውነት።
በእንጨቱ አይደለም በፍሬው።
በፍሬው ነው።
በእንጨቱ አይደለም በፍሬው ነው።
በፍሬው ነው።
በፍሬው ነው። በእንጨቱ አይደለም።
እንዳትሸወዱ፣ በፍሬው ነው።
አስፈጃችኋለሁ።
እሺ ጥሌ ምን አልክ?
እኔ አስፈጃችኋለሁ።
አስፈጃቸው እስኪ ንገራቸው።
እ?
ምን ንገራቸው፣ አስፈጃቸው።
አስፈጀ ነው።
ውሸት።
ለምን አልክ?
ለምን?
በጣም ጥሩ። ተገርፍ ያለው የሚለው ቃል ከእምቧይ ጋር ሊሄድልኝ አልቻለም። እኔ በእምቧይ ሰው ሲገረፍ አይቻላቅም። ሲመታ አሁን ስፔን ሄደ በቲማቲም እንደዚህ የሚጫወቱት ጨዋታ አለ አይደል? Culture እሱ መገረፍ ነው።
ታዲያ ዋናው መደብደብ ነው።
ኧረ እባክህ
ሰው አይን ገረፈኝ ይላል አይደል?
ከመቼ ወዲህ ነው መገረፍ የሆነው? እሱ
ዋናው መደብደብ ነው።
ያለም ምን አልሽ አንቺ?
ውሸት።
እውነት።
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 እኔ እናቴ አንቺ ተሳሳችልኝ እንጂ።
እሺ ማርቆስ?
እውነት።
እውነት።
ፈለገ ነገር
ፍልፍሉ በእምቧይ ተገርፌያለሁ ያለውን ጥሌ ያለምና ማርቆስ በአብላጫ ድምፅ
እያሳየን ነው።
ቁጭ በል ጥሌ፣ ጥሌ ቁጭ በል፣ ችግር የለም። ውሸት ብላል በአቋም ጽና። ጥሌ ያለምና ማርቆስ በአብላጫ ድምፅ ጥሌ ውሸት ብሎ ነበር፣ በአብላጫ ድምፅ እውነት ነው ብለዋል።
አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ወይኔ እውነት ነው።
እኔ ትክክል ነኝ።
እምቦይ አታውቅም እንዴ አንተ?
እውነት ነው።
ኧረ ቆይ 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 ቆይ
ተበላን ችግር የለም።
ቆይ፣ በኋላ ንገረኝ ንገረኝ።
ወይዬ ግባ ማርክ።
አይ አይደለም፣
በየ ካንተ ጋር አይደለም ነግሬሃለሁ ይሄን ነገር።
ስትገረፍ አይቷል።
እኔ የለሁበትም።
አንተ ብቻዬን ነኝ። መታራ ይመስለኛል እዛ የስኳር ፋብሪካ አካባቢ የሆነ ፍሬ ነው ፍሬውን ማለት ልክ ሁለት ልጆች እኔ ድክም ብሎኛል፣ መንገድ እየሄድኩ ነው እና ይጫወቱብኛል።
መታራ ስኳር ፋብሪካ።
ፈልበሉ አናደዱኝ። ያችን ፍሬ አንስቼ
አንድ ወረወር
እምባዋን እሺ
አዎ፣ ወረወርኩኝ። ከዛ በኋላ ጣጣ የሚል ድምፅ ነው የምሰማው። ከ20 በላይ ይሆናል የዛኔ ፍሬ ማዕት። እነሱ ጨዋታን የመሰላቸው ሲቀጠቅጡኝ እኔ ዘላለሁ። አታባርር አያጻም። ስለዚህ በዛው እየተገረፉ
እሺ፣ በእንባ ተገረፈ። ክቡራትና ክቡራን ተመልካቻችን በፕሮግራማችን ዘና እንዳላችሁ እናምናለን። በዛሬው ውጤት የጥላሁን የዓለምና የማርቆስ ቡድን 4-3 አሸንፈዋል። 4-3 አሸንፈዋል።
ዛሬ ገና
የዚህ ፕሮግራም
እኛ ተሸልመናል።
የዚህ ፕሮግራም
እኛ ተሸልመናል። ፍልፍሉ
የዚህ ፕሮግራም ምርጥ እውነት የህይወቴ ህይወትን በህንድኛ ዘፍኛለሁ። የህይወቴ ህይወትን በህንድኛ ዘፍኛለሁ። የዚህ ፕሮግራም ምርጥ ውሸት፣ ብቸኛ ውሸት፣ ብቸኛ ቀዳዳ ሰጎን ነኝ።
ዘጎን thank you።
የዓለም እስቲ እንደው አይደል? አዎ፣ እስቲ ደስ ያለሽን እስቲ እንደው
አሁን አላጋጠመኝም ላይን የሚሞላ ቆንጆ አልተፈጠረም ለኔ ከሱ ሌላ። ሳቁ ብልጭ ሲል እንደ ጠዋት ፀሐይ ፍቅር ይጨምራል ይብሳል እሱን ሳይ። በመልካም ሀሳቡ በግርማ ሞገሱ በፍቅር የረታኝ እሱ ነው
ፍልፍሉ።
ኧረ ደምስ ጎንደሮች ባላችሁበት እችን ምርጥ ልጅ ስለሰጣችሁ እናመሰግናለን።
ስማ በየ አይ ማርክ የጎንደርን ሲል ጎንደር የፍቅር ሀገር ነው፣ ደስ ነው የሚለው። እዛ ሄደን አንተ እንጀራው ራሱ ውይ አንተ ለካ እዚህ ጥላውን ነው የምንበላው።
እንጀራው አዎ፣ ስጋ
የዛን እንጀራ ጥላ ነው የምንበላው። እዚህ አዎ፣ ጥላውን ነው።
እውነትህን ነው።
አይ
ከምር
እውነት።
አይ ዳኒ ጥላሁንን ነው የምንበላው ሲል ጥላሁን እዚህ
እኔ ስለገባኝ ነው የሳቅሁት። በጣም የሚገርም አገላለጽ ነው የሚገልጸው ፍልፍሉና።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። እንግዶቻችን ዳንኤል ጥላሁን ገሰሰና የዓለም ወርቅ ጀንበሩን ስለመጡ እጅግ አድርገን እናመሰግናለን። በመጨረሻ የምትሉት ነገር ካለ ዳንዬ፣ በመጨረሻ የምትለው?
ያው እኔንም ልጄንም አባቴንም ማስታውሳችሁ እዚህ ድረስ ጋብዛችሁን የእናንተ እንግዳ በመሆኔ በጣም ደስታ ይሰማኛል። አመሰግናችኋለሁ። ፍልፍሉ ሁላችሁንም፣ አባቤ
አባቢ የኔ ጌታ
ዳኒ አትጥፋ፣ አትጥፋ።
ጥሌ
እኛም ስለመጣ እጅግ አድርገን እናመሰግናለን።
ዳንዬ እንወድሃለን። የዳኒ ወንድም በአካል ጥላሁን የሰፈሬ ልጅ እውነት የዳኒ ወንድም አለው። ቁጭ ጥላሁን ገሰሰን የሚመስል በአካል ጥላሁን የሚባል ወንድም አለው። እንዴት አይነት ጎበዝ ተማሪ፣ እንዴት አይነት ጨዋ ምርጥ የስራ ሰው በአካል የሚባል ወንድም አለውና ለሱም ክብር እንሰጣለን።
እሺ፣ እሺ። የዓለም በመጨረሻ የምትይው ካለ?
እኔም እዚህ ፕሮግራም ላይ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ያው ሁላችሁንም ከልጅነት የምናውቃችሁ የምንወዳችሁ ናችሁና እናንተ ጋር እንግዳ ሆኖ መቅረብ በራሱ በጣም የሚያስደስት ነገር ነውና በጣም አመሰግናለሁ።
እኛም አክብረሽ ስለመጣሽ እጅግ አድርገን እናመሰግናለን። በፕሮግራማችን እንደተደሰታችሁ እናምናለን። ባለፈው ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ።
ምን ያደርግላል መጨነቅ መደበር፣
በል ሰዓቱ ደርሷል መሰንቆ ላይ ቀይር።
በሰዓቱ ደርሷል መሰንቆ ላይ።
ከቀይም ቀይ አለ ከጥቁርም ጥቁር፣
ነጭን ያባረረው አይደለም ወይ ጥቁር?
ነጭን ያባረረው አይደለም ወይ ጥቁር?
የአጋፋሪው ውበት እጅጉን ማርኮኛል።
ነጥቡም ይቅርብኝ እሷ ይበቃኛል።
ነጥቡም ይቅርብኝ እሷ ይበቃኛል። ድችም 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 እያለ
ግጥም አስመስሎ
የእኛን አጋፋሪ መጀንጀር ጀመረ።
ያ የላሊበላ መቅደስ ፈልፋይ፣ የአክሱምን ሐውልት ጠራቢ፣ የጣናን ደብር ደባሪ፣ ያ ስልጣኔን ቀድሞ የማለደ ማይሙት ማይሙት አንተን ወለደ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።